እስራኤልን ያስደነገጠው ኢራን ለፕሬዝዳንቷ ሞት በቀል አዲስ ይፋ ያደረገችው አደገኛው መሳሪያ። የፕሬዝዳንቱን ሞት ተከትሎ ኢራን በአይነቱ ልዩ የሆነውን ምርመራ መጀመሯ ይታወቃል። ታዲያ ከዚህ ምርመራ በኋላ ዓለም የሚፈራውን በተለይም መካከለኛው ምስራቅ አይታ የማታውቀውን የበቀል ምላሽ ታያለች ስትል ዝታለች። ምንም እንኳን የፕሬዝዳንቱ ሞት መንስኤ በወቅቱ የነበረው ጭጋጋማ የአየር ጸባይ ነው የተባለ ቢሆንም፣ በአይነቱ ልዩ የሆነው ሳተላይትና ኤሌክትሮማግኔቲክ ቴክኖሎጂን ያጣመረው ምርመራ ሲጠናቀቅና መላምቶቹ እውን ከሆኑ ደግሞ ኢራን በቅርቡ ይፋ ያደረገችው መሳሪያ ጥቅም ላይ የማይውልበት ምክንያት የለም መባሉ ለጽዮናዊቷ ሀገር እስራኤል ከባድ መዘዝ እንዳያመጣ ተፈርቷል። ታዲያ የሚስጥር እውነት ሆኖ ከተገኘ ኢራን ቁጥር አንድ ጠላቴ ነች የምትላትንና ከዓለም ካርታ ላይ ስሟ መጥፋት አለባት የምትላትን እስራኤልን ትመታበታለች ተብሎ የሚታሰበውን መሳሪያ የምናስቃኛችሁ ይሆናል። ውድ የአሪፍ ዴይሊ ሚዲያ ተከታታዮች፣ በቆይታችንም ይህ ዘመናዊ መሳሪያ ብቃቱን፣ መሳሪያ የመሸከም አቅሙን፣ መሳሪያው እስካሁን ከተሰሩት የዓለማችን አደገኛ የጦር መሳሪያዎች በምን እንደሚለይና መቼ እንደተሰራ፣ ለምን አስፈሪ እንደሆነና ምን ምን የተለዩ ባህሪያት እንዳሉት የምናስቃኛችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ በመሆን ታበረቱን ዘንድ እየጠየቅን ወደ መረጃው እናሳልፋችሁ። በኢራኑ ፕሬዝዳንት ኢብራሂም ራይሲ ሞት መካከለኛው ምስራቅ ከጫፍ እስከ ጫፍ ኢራን ምን ልታደርግ ትችላለች በሚል ጭንቀት ውስጥ ይገኛል። በተለይም ኢራን ልዩ የሆነ ቡድን የተቋቋመበትን ምርመራ መጀመሯን ተከትሎ መካከለኛው ምስራቅ ውጥረት ውስጥ ተዘፍቆ ይገኛል። ታዲያ በዚህ መሀል ለኢራን ወዳጆችና ኢራናውያን ግርምታን አጭሮ የነበረው ነገር ቢኖር የእስራኤል ጉዳይ ነው። ነገሩ እንዲህ ነው። ገና የኢራን ነፍስ አድን ሰራተኞች አካባቢውን እያሰሱ ባሉበት ሁኔታ ከእስራኤል የመገናኛ ብዙኃን ፕሬዝዳንቱ መሞታቸው ተዘገበ። ታዲያ ይህ ነገር ማን ያርዳ የቀበረ ማን ይናገር የነበረ እንዲሉ የመጀመሪያው ተጠርጣሪ አድርጓታል። ነገር ግን በመግለጫዋ ከግድያው እጇ እንደሌለበት ገልጻለች። ታዲያ ይህ እውነት ከሆነ ኢራን ትጠቀመዋለች የተባለው መሳሪያ እናስቃኛችኋለን። አብራችሁን ቆዩ። ባለስቲክ ሚሳይል በዋናነት የመሬት ስበትን በመጠቀም የተገጠመለትን ፈንጂ ተሸክሞ ወደ ተፈለገ ኢላማ የሚሄድ የጦር መሳሪያ ነው። የባሊስቲክ ሚሳይሎች ማስወንጨፊያ መኪና ላይ ተገጥመው የሚሰሩ ሲሆን፣ ይህም ሚሳይሉ ከተለያዩ ቦታዎች ማስወንጨፍ እንዲቻል ትልቅ ድጋፍ ይሰጣል። የኢራን የሚሳኤል ማበልጸግ አቅም ለአሜሪካና በአካባቢው ላሉ አጋሮች፣ በሚሳኤል መከላከያ ስርዓት ላይ ብዙ ኢንቨስት ላደረጉ እንደ እስራኤል ያሉ ሀገሮች ከባድ ፈተናና ስቃይ ነው። ኢራን በኒውክሌር መርሃ ግብሯ ከምዕራቡ ዓለም ጋር ባላት ከፍተኛ ውጥረት ውስጥ በፈሳሽ ነዳጅ ሀብት የሚተዳደረውን ኮራምሻር ባለስቲክ ሚሳኤል የቅርብ ጊዜ ድግግሞሹን ይፋ አድርጋለች። ባለስልጣናቱ ኮረምሻር 4ን በቴህራን በተደረገ ዝግጅት ላይ ለጋዜጠኞች አሳይተዋል። ሚሳኤሉ በጭነት መኪና ላይ በተገጠመ ማስወንጨፊያ ላይ ነበር ለእይታ የበቃው። የዚህ ሚሳኤል ጎልቶ ከሚታይባቸው ባህሪያት አንዱ ራዳርን ማወቂያን በማምለጥ የጠላት አየር መከላከያ ስርዓቶች ውስጥ ዘልቆ የመግባት ችሎታ ነው። ይህ ሚሳኤል ለተለያዩ ተልዕኮች የተለያዩ የጦር መርሆችን የመጠቀም አቅም አለው። የኢራን ባለስልጣናት ሚሳኤሉ 1500 ኪሎ ግራም ይመዝናል፣ እንዲሁም 2000 ኪሎ ሜትር ርቀት መጓዝ ይችላል ብለዋል። በተጨማሪም ሚሳኤሉ በተሳካ ሁኔታ መጀመሩን የሚያሳይ የቪዲዮ ምስሎች ተለቀዋል። የኢራን ሚሳኤል ብልጫን ከሚያሳዩ እጅግ አስደናቂ ምሳሌዎች አንዱ ኮራምሻር ባለስቲክ ሚሳኤል ሲሆን፣ ይህም ስርዓት በቅርቡ ይፋ ሆኗል። ኮራምሻር ባለስቲክ ሚሳኤል የተሰኘችው የሚሳኤል ስሪት አሁን ካለው 1400 ኪሎ ሜትር ከሚወነጨፉት ሚሳኤሎች ጋር ሲነጻጸር ተጨማሪ 600 ኪሎ ሜትሮችን ተጉዞ ኢላማውን መምታት የሚችል ነው ብለዋል። ኮራምሻር ባለስቲክ ሚሳኤል ከፍተኛ የማክ 15 ፍጥነት ያለው ሲሆን፣ ይህም ማለት ከድምፅ ፍጥነት 15 እጥፍ በፍጥነት ይጓዛል እንደማለት ነው። ይህም መሆኑ ለእነ እስራኤልና አሜሪካ የሚሳኤል መከላከያ ስርዓቶች ይህን አዲስ ሚሳኤል ለመለየትና ለማክሸፍ እጅግ በጣም ከባድ እና አስቸጋሪ ያደርግባቸዋል። ከዚህም በተጨማሪ ኢራን ከኮራምሻር ባለስቲክ ሚሳኤል በትንሹ የሚያንስ ፋታ 2 የተሰኘ እጅግ አደገኛ ሚሳኤል ባለቤት ስትሆን፣ ይህ መሳሪያ ከከባቢ አየር ውጪ በሚሆንበት ጊዜ አቅጣጫውን ሊቀይር የሚችል ሲሆን፣ የግፊት ኃይሉን የሚያስተካክልና የበረራ መንገዱን እና ፍጥነትን የሚያመቻች ሞተር ስለተገጠመለት ከፋታ 2 ረጅም ኪሎ ሜትር ተጉዞ ኢላማውን መምታት ይችላል። ኮራምሻር ባለስቲክ ሚሳኤል ኢራን በራሷ የምትተማመንበትና የአሜሪካን ማዕቀብና ማግለልን እንዲሁም የአሜሪካን የበላይነት የሚያስቀር፣ በምትኩ ኢራን መሪነቷን ለማረጋገጥ ያስችላታል። በአንጻሩ አሜሪካ በጣም ትልቅ በጀትና የላቀ መሰረተ ልማት ቢኖራትም በሃይፐርሶኒክ ሚሳኤሎች ልማት ወደ ኋላ ቀርታለች። የሚሳኤል ስርዓቶቿን በማዘመንና እንዲሁም የሚሳኤል መከላከያ ስርዓቶችን እንደ ground based mid course defense እና Aegis ባለስቲክ ሚሳኤል በመሳሰሉት ላይ ትኩረት አድርጋ እየሰራች ትገኛለች። ነገር ግን እነዚህ ሚሳኤሎች የተለመዱ ባለስቲክ ሚሳኤሎች እንጂ ሃይፐርሶኒክ አይደሉም። አሜሪካ ከከባባድ እንደ ሃይፐርሶኒክ መሳሪያ፣ ሱፐርሶኒክ እና የታክቲካል ሚሳኤል ማበልጸጊያ ስርዓት ስር አንዳንድ ከባባድ የሃይፐርሶኒክ ሚሳኤል ፕሮግራሞችን ስትከታተል የቆየች ቢሆንም፣ ነገር ግን አሁንም እነዚህን ለማልማት በሙከራ ላይ እና በልማት ላይ የመጀመሪያ ደረጃዎች ላይ ናቸው። አሜሪካ ይህን ስኬት ቀድሞ ከደረሱበት ከኢራን፣ ሩሲያና ቻይና በተለያየ ጊዜ ብትሞክርም እስካሁን በተሳካ ሁኔታ ማልማት አልቻለችም። ዩናይትድ ስቴትስ እና እስራኤል ሃይፐርሶኒክ ሚሳኤሎችን በማዘጋጀት ረገድ በርካታ ቴክኒካል እና የተግባር ተግዳሮቶች እየገጠሟቸው እንደሚገኙ በአንድ ወቅት እየተዘገበም ነበር። ከሌሎች ሀገራት በተለየ መንገድ በሚሳኤል ቴክኖሎጂ ልቃ የምትገኘው ኢራን እና አሜሪካንን በሚሳኤል ቴክኖሎጂ በብዛትም እንዲሁም በአይነት በልጣ በቀጠናውና በዓለም አቀፍ ደረጃ በዚህ የጦር መሳሪያ መስክ ከዓለማችን ከቀዳሚዎቹ ሀገሮች ግንባር ቀደም ሆና የመከላከያ አቅሟን በይበልጥ እያሳደገች ትገኛለች። የኢራን የሚሳኤል አቅም የኩራትና የክብር ምንጭ ብቻ ሳይሆን የግጭቶችንና የድርድር ውጤቶችን የሚቀርጽ የኃይልና የተጽዕኖ መሳሪያ ነው። አሜሪካ በአንጻሩ የሃይፐርሶኒክ ሩጫዋን ለመቀጠል እየታገለች ትገኛለች። በዓለማችን ላይ በሚሳኤል ቴክኖሎጂም ሆነ ባሏት የሚሳኤል ብዛት አቻ ያልተገኘላት ኢራን በመካከለኛው ምስራቅ ውስጥ ትልቁና ልዩ ልዩ እንዲሁም ቁጥር ስፍር የሌላቸው የሚሳኤል ጦር መሳሪያዎች ያሏት ሲሆን ከ3000 በላይ የሚሆኑ ባለስቲክና የክሩዝ ሚሳኤሎች ባለቤት ናት። ከእነዚህ ሚሳኤሎች ውስጥ እስከ እስራኤልና ደቡብ ምስራቅ አውሮፓ ድረስ ኢላማውን ሊመቱ ይችላሉ። በዚህም ኢራን በተደጋጋሚ የእነዚህን የጦር መሳሪያዎች የኢላማ ትክክለኛነትና ገዳይነት ለማሻሻል በከፍተኛ ደረጃ ኢንቨስት ስታደርግ ኖራለች። ይህም በመሆኑ የኢራን አስፈሪና አደገኛ መሳሪያዎች በአካባቢዋ ላሉ የአሜሪካና እስራኤል እንዲሁም ለሌሎች አጋሮች ወታደራዊ ኃይሎች ስጋት ሆነዋል። በተለይም ኢራን በአሁኑ ሰዓት ላይ እኚህን ቁጥር ስፍር የሌላቸውን የሚሳኤል ጦር መሳሪያዎቿን የምንጊዜም ጠላቶቿ ማለትም አሜሪካና እስራኤልን ለመምታት እና በምዕራባውያን ሀገራት ጭቆና ውስጥ የሚገኙትን የአረብ ሀገራትን ነፃ ለማስወጣት ለሂዝቦላህ፣ ሐማስ፣ ሀውቲ እንዲሁም በኢራቅ ለሚገኙት ለሻይቲ ሚሊሻዎች በማስታጠቅ ላይም ትገኛለች። የኢራንን የሚሳኤል ትጥቅ በዋናነት የአጭር ርቀት ባለስቲክ ሚሳኤሎች፣ መካከለኛ range ባለስቲክ እና የረጅም ርቀት ባለስቲክ ሚሳኤሎች ናቸው። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ መረጃዎችን ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉንም ደግሞ subscribe በማድረግ የደውል ምልክቷን መጫኗን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።